ጤና ይስጥልን ተመልካቾቻችን፣ የተለያዩ ቴክኖሎጂ ነክ መረጃዎችን ወደ እናንተ የምናደርስበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። አሁን የምንገኝበት ወር የሳይበር ደህንነት ወር እንደመሆኑ የዛሬ መሰናዳችን በዚህ ጉዳይ ላይ እንዲያተኩር ወደናል። በነገራችን ላይ ኢትዮ ቴሌኮም የሳይበር ደህንነትን ወር በተቋም ደረጃ ለአራተኛ ጊዜ ሳይበርን የሚቋቋም ዲጂታል ስነ ምህዳር መገንባት በሚል መሪ ሀሳብ ወሩን ሙሉ በተለያዩ የግንዛቤ ማስጨበጫ ፕሮግራሞች እያከበረ ይገኛል። ተከታዩ ዝግጅታችን በዚህ ጉዳይ ላይ የሚያስመለክተን አለ። ተከታትለን እንመለስ።
የዲጂታል አገልግሎቶች በጣም እየሰፉ የመጡበት ሁኔታ ነው ያለው እና እነዚህንም ዲጂታል አገልግሎቶችንም ለመስጠት ደግሞ ኢትዮ ቴሌኮም በዋናነት የዲጂታል ኢትዮጵያን እውን በማድረግ ላይ እንዳለ ይታወቃል። የዲጂታል ecosystem ኡ የጀርባ አጥንት እንደሆነ ይታወቃል። ይሄ ደግሞ ዲጂታል አገልግሎቶችን ደግሞ የሚጠቀሙ ማህበረሰብ እኛንም ጨምሮ ማለት ነው በተለይ ለሳይበር ደህንነት ስጋት የተጋለጡበት ሁኔታ በጣም የበዛበት ሁኔታ ነው ያለው ማለት ነው። ስለዚህ ዲጂታል እድገቱም ባደገ ቁጥር የሳይበር ስጋቱም ደግሞ በዛው ልክ እያደገ ስለመጣ የደንበኞቻችንንም እንዲሁም ደግሞ የሰራተኞቻችንን እንዲሁም አብረውን ደግሞ ከሚሰሩ ባለድርሻ አካላት ጋርም ደግሞ የሚኖረንን የግንዛቤ ማስጨበጫ እንሰጣለን ማለት ነው። በዚህ ዓመትም ባለፉት 3 ዓመታትም በተደጋጋሚ ስናደርግ ነበረ። ዘንድሮም እንደ ኢትዮ ቴሌኮም ለአራተኛ ጊዜ በሀገር አቀፍ ደግሞ ለአምስተኛ ጊዜ የሚከበረውን የሳይበር ደህንነት ወርን ለሳይበር ጥቃት የማይበገር የዲጂታል ምህዳር መፍጠር ብለን ነው መሪ ቃል ያስቀመጥነው ማለት ነው።
ቴሌኮም በ2 ዓመት በ3 ዓመት ውስጥ ከ51 ሚሊዮን በላይ ዲጂታል ተጠቃሚ ያለው። ስለዚህ technically እኛ ማንኛውንም መረጃ information ዲጂታሉንም non digital ኡንም information security እንላለን። ዲጂታሉ ሲሆን ግን ምንድን እንላለን? ሳይበር። ይሄንኛው month the digital part ነው። ስለዚህ ኢትዮ ቴሌኮም ላይ ያለውን የዲጂታል increment ወይም የዲጂታል መጨመር እንኳን ብናይ በዚህ በአጭር ዓመት ከ51 ሚሊዮን በላይ የዲጂታል ተጠቃሚዎች አሉ ማለት ነው። ተጠቃሚው አለ ማለት ምኑ ሰፋ ማለት ነው? Attack surface ኡ ሰፋ ማለት ነው።
ሰዎች ግንዛቤያቸው ከፍ ካለ፣ የዲጂታል አገልግሎቶችን ሲጠቀሙ ጠንቀቅ ብለው መጠቀም ያለባቸውን ነገር ተረድተው ጥንቃቄን ካከሉበት፣ የሳይበር ደህንነትን ለማረጋገጥ የተለያዩ የግንዛቤ ማስጨበጫዎችን መስራት ጥቅሙን በጣም ስላየን ባለፉት 3 ዓመታት የሰራነው ስራ የእኛን የ security posture ከፍ አድርጎ ትልቅ አቅምም ስለፈጠረ፣ በተለይ ደግሞ በዚህ ዓመት ደግሞ ከ financial institution ጋር very critical customers ወይም ደግሞ VCC የምንላቸው እንዲሁም ደግሞ ከኛ ጋር አብረው በአጋር ሆነው ደግሞ የተለያዩ value added service የሚሰጡ partner ኦቻችንን፣ startup ኦችን ያካተተ ደግሞ ከነሱ ጋር ሶስተኛው መድረክ የብዙ መስሪያ ቤቶች የሚያጋጥማቸውን ችግሮች digitally እንዲፈቱ የምናደርግበት beyond connectivity strategy አለን ማለት ነው። ስለዚህ ያንን beyond connectivity ደግሞ ከሚወስዱትና ተጠቃሚ ከሆኑት ዋና ዋና አካላት ደግሞ special የሆነች ፕሮግራም ደግሞ አዘጋጅተናል ማለት ነው። ኢትዮ ቴሌኮም የ security ን አደረጃጀት በትኩረት እና በተለይ በዋና ስራ አስፈጻሚያችን ትኩረት ተሰጥቶት የአደረጃጀቱን ለዋና ስራ አስፈጻሚ ሪፖርት የሚያደርግ ክፍል፣ ትልቅ ክፍል የተዋቀረበት ሁኔታ ነው ያለው ማለት ነው። ማንኛውም የ cyber security ን ደህንነት ለማረጋገጥ መጀመሪያ ስጋቶቹ ምንድን ናቸው?
በምን አይነት ስትራቴጂ ይሄንን ስጋት መቅረፍ አለብን የሚለውን የ security governance and program management office የሚባል አንድ በዳይሬክተር የሚመራ ክፍል አለን ማለት ነው። ይሄን ደግሞ ስጋቶቹን ካጠና በኋላ፣ governance ካዘጋጀ በኋላ፣ እነዚህን ደግሞ ሊያግዙ የሚችሉ የተለያዩ የስራ ሂደቶችንም ከቀመረ በኋላ ሁለተኛው ምንድን ነው? ቴክኖሎጂዎች ናቸው። ቴክኖሎጂዎችንም መጀመሪያ ስንነሳ እኛ ከመረጣ ነው የምንጀምረው ማለት ነው። የደህንነት ስጋት የሌለባቸው ቴክኖሎጂዎችን ይዘን የምንመጣበት ሁኔታ አለ ማለት ነው። ብዙ የ number of ጥቃቶች እኛ ጋር የሚመጡበት ሁኔታ አለ። ሙከራዎች የሚመጡበት ሁኔታ አለ። እነሱም ሙከራዎች በ system፣ በአሰራር ሂደት እንዲሁም ደግሞ በተለያዩ መንገዶች ያንን address እያደረግን እንገኛለን። ለምሳሌ ባለፈው ዓመት ወደ 732 ሺህ የጥቃት ሙከራዎች ነው የመጡት ወደ የእኛን network target ያደረገ ማለት ነው። እነሱን ሁላ የዘጋንበት ወይም ደግሞ ምንም ጥቃት እንዳያደርሱ ያደረግንበት ሁኔታ አለ። ነገር ግን በዋናነት ደንበኞች ጋር ያለ በተለይ በግንዛቤ ጉድለት ምክንያት የሚመጡ ጉዳቶች ያጋጠሙበት ሁኔታ አለ ማለት ነው። እነዚህ incident ኦች እንዳይመጡ ማንኛውም ደንበኞች የሚገለገሉባቸውን አገልግሎቶች ለደንበኞች ከማድረሳችን በፊት የ security clearance እንሰራለን ወይም ደግሞ auditing እንሰራለን ማለት ነው። ያንን ካደረስን በኋላ አንዳንድ ደንበኞች ግን በተለያየ ምክንያት፣ በተለይ አሁን ላይ በጣም እየበዛ በመጣው የ social engineering fraud በሚባለው ማለት ነው፣ ወይም ደግሞ ደንበኞችን በማግባባት የደንበኞችን ያልፈለጉትን የ digital transaction የሚያደርጉበት ሁኔታ አለ ማለት ነው። ብዙ ጊዜ ደንበኞቻችን በተለያየ መንገድ ሲጭበረበሩ ቀጥታ መጀመሪያ የሚሄዱት ቴሌ ወይም ደግሞ የባንክ ነው የሚሄዱት ማለት ነው። እሱን ማድረጋቸው ጥሩ ነው። ነገር ግን ወዲያው ደግሞ ሪፖርት ማድረግ አለባቸው ብዬ የማስበው ደግሞ ለሕግ አካላትም log ማድረግ ይጠበቅባቸዋል ማለት ነው። እኛ ጋር ለምሳሌ በ994 ሊሆን ይችላል። የቴሌ ብር ከሆነ ደግሞ በ127 ተጭበርብሬያለሁ ብለው ሪፖርት ሲያደርጉ ወዲያው የ127ም team እና የ994ም ለ investigation team ነው የሚልከው። Investigation ኑ ይቀጥላል እና ደግሞ ይሄ investigation ከተሰራ በኋላ ግን ያንን የ investigation result ስጡን፣ ማን ነው ያጭበረበረኝ የሚል ነገር የሚጠይቁበት ሁኔታ አለ። ይሄንን እንደ ኢትዮ ቴሌኮም በሕግም ይሄንን መስጠት የማንችልበት ሁኔታ አለ። ለምንድን ነው? ማንኛውም የ data የሚሰጠው በፍርድ ቤት ትዕዛዝ ሲመጣ እና ደግሞ ለሕግ አካላት ብቻ እንደሆነ ተቀምጧል ማለት ነው። ይህንንም ደግሞ እኛ የምናደርገው በዋናነት የራሳቸውን የደንበኞቹን data protect የማድረግ ኃላፊነት ስላለብን ነው ማለት ነው።
ሰዎች በዋናነት ማድረግ ያለባቸው በዚህ ወር እኛ የምናስገነዝበው አንደኛ be informed ነው። ምንድን ነው እየተካሄደ ያለው፣ ዋና ዋና threat ኦች፣ ስጋቶች ምንድን ናቸው የሚለውን መለየት መቻል አለባቸው። ሌላው ደግሞ የምንጠቀምባቸውም እዚህ ላይ account takeover ይካሄዳል ወይም account identity theft ይካሄዳል። እዛ ላይ ያለውን identity አሁን አንዱ በእኛ ስም ተመዝግቦ ሊሆን ይችላል። Account ኣችንን አሳልፈን ሰጥተን ሊሆን ይችላል። Identity theft ከተወሰደ በኋላ ክፍያ የመጠየቅ እና አስገድዶ enforce አድርጎ አላስፈላጊ revenue ወይም የገንዘብ ወጪ እንዲሆን የሚያመጣው እሱ ስለሆነ እዛ ላይ በደንብ ሰዎች account ኣቸውን ጠንካራ የይለፍ ቃል እንዲኖራቸው ማድረግ አለባቸው። ሌላው ደግሞ የምንጠቀማቸው device ኦችን ወይም ሶፍትዌሮችን ማዘመን ነው፣ update ማድረግ ነው። ይሄ ሁሉ ሆኖ ደግሞ ችግር ሊፈጠር ይችላል። Incident ቢፈጠርስ? ለዛ ደግሞ እንደ ኢትዮጵያ የ national CERT የሚባል ኢንሳ የሚመራው አንድ national team አለ። ለሱ ሪፖርት ማድረግ፣ እንደ ኢትዮ ቴሌኮም ደግሞ ደንበኞች በአጭር ኮድም በኢሜይልም ሪፖርት በማድረግና የ damage ኡን በመቀነስ ደግሞ የ response time ኡን ወይም የግብረ መልስ ጊዜውን በማፍጠን damage ኣችንን ወይንም የሚደርስብንን ችግር መቀነስ እንችላለን ማለት ነው።
እኛም ጋር ይሄ በተለይ እንደ information security division ም እንደ ኢትዮ ቴሌኮምም በዋናነት የምንከተለው ማለት ነው፣ ይሄ ስጋት እንዳይኖር የማድረግ ደግሞ ኃላፊነት አለብን ማለት ነው። ምስጉን የሆኑ ሰራተኞቻችን በተለይ ትክክለኛ ስራቸውን በተቀመጠላቸው የአሰራር ሂደት ብቻ የሚሰሩ ሰራተኞች ያሉት ተቋም በመሆኑ ትልቅ ትልቅ አስተዋጽኦ የሰራተኞቻችን ዲሲፕሊን ትልቅ አስተዋጽኦ አድርጎልናል ማለት ነው። የኢትዮ ቴሌኮም digital solution አቅራቢነቱን የሚያረጋግጠው የሳይበር ደህንነቱን ማረጋገጥ ሲችል ነው ብሎ በዋናነት strategic priority አድርጎ invest አድርጎ ብዙ ሚሊዮኖች ዶላሮች invest አድርጎ በቂ የሰው ኃይል መድቦ የተለያዩ የዓለም አቀፍ ተሞክሮችን ደግሞ ቀምሮ ለዚህ የሚመጥን የአሰራር ሂደቶችን አስቀምጦ እየሰራ ያለ ተቋም በመሆኑ በተለይ የሚቃጣበትን የሳይበር ደህንነት የጥቃት ሙከራ እያከሸፈ ይገኛል ማለት ነው። በባለፈው ዓመት 732,000 የጥቃት ሙከራዎች ኢትዮ ቴሌኮምን target አድርገው የመጡበት ሁኔታ አለ። እነዚህም ሁላ የጥቃት ሙከራዎች ኢትዮ ቴሌኮም ላይ ምንም አይነት ጉዳት እንዳያደርሱ ማድረግ የተቻለበት ሁኔታ ነው ያለው ማለት ነው። በሁለት መንገድ ምክረ ሀሳብ ማቅረብ እፈልጋለሁ። ብዙ ጊዜ የማህበራዊ ምህንድስና የማጭበርበር ሂደት በጣም እየሰፋ ነው ያለው። ለእነሱ የምለው ምንም ነገር click ከማድረጋችሁ በፊት ትንሽ አስቡ። ይሄንን ነገር ይሄን step ተከተሉ የሚላችሁ ሰው ትክክለኛ ነው ወይ የሚለውን ደግሞ በሁለተኛነት verify ወይም ደግሞ አረጋግጡ። Think before click የምንለውና verify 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 ሁል ጊዜ ማለት ነው።
ቀደም ሲል እንዳልነው የሳይበር ጥቃት የብሔራዊ ደህንነት ጉዳይ እንደመሆኑ የሳይበር ደህንነትን ማስጠበቅ የሁሉም የባለድርሻ አካላት ትብብር የሚጠይቅ ስራ ነው። የሳይበር ደህንነትን ለማረጋገጥ የግንዛቤ ማስጨበጫ ስራን ከማከናወን ባሻገር የሳይበር ደህንነት ፖሊሲዎችንና መመሪያዎችን ስራ ላይ ማዋል እንደሚገባ ተነስቶ ነበረ። እስኪ ተጨማሪ ሀሳቦችን ከሙሉ ዝግጅቱ እንመልከት።
ዲጂታል ኢኮኖሚን ለመገንባት ከምናደርገው ኢንቨስትመንት ወይም ከምናውለው ኢንቨስትመንት ባልተናነሰ የዲጂታል ኢኮኖሚን ደህንነት ለመጠበቅ ደግሞ ተመጣጣኝ ኢንቨስትመንት እያደረግን
ሰዎች ስለ information security ባወቁ ቁጥር ለ information security የሚያደርጉት አስተዋጽኦም ራሳቸውንም ከጥቃት የሚከላከሉበት level ም እየጨመረ ይመጣል። ተቋማቶች ሰራተኞቻቸውን aware ሲያደርጉ ሰራተኞቻቸው አንድ የ information security መከላከያ መንገድ ወይም preventive mechanism አድርገው ይጠቀሙባቸዋል ማለት ነው።
አሁን ዲጂታል ዓለሙ ብቻ አይደለም፣ በ normal የ non digital ዓለሙም ስንኖር አንተ ቤትህን ክፍት ካደረግ ማንም ይገባል ይወጣል። So እዛ ውስጥ ያሉ asset ኦች whatever property ተጋላጭ ይሆናሉ። በርም ኖሮ በሩ ቁልፍ ሳይሆን በሩን ስለዘጋኸው ብቻ safe ነኝ ማለት አትችልም። So ቁልፉም ኖሮ የቁልፉ አይነት ደግሞ it matters። ስለዚህ ሰዎች ባላቸው ግንዛቤ ልክ ነው ተጋላጭነታቸው መጠን የሚለካው።
Cyber security ን ወር አስመልክቶ ከኢትዮ ቴሌኮም ጋር የ awareness create ለማድረግ ለ customer ኦቻችን ተገኝተናል። So አይ Network Solution ከኢትዮ ቴሌኮም ጋር ሆኖ managed Security solution ኦችን provide እናደርጋለን።
Physical facility ጀምሮ፣ የ physical ስራውን፣ ሲቪል ስራውን ከመስራት ጀምሮ modular የሆኑ like high end የሆኑ data center ኦችን deployment እንሰራለን። ሁለተኛው የ solution category ያችን የ compute solution ኦችን ባንኮች ላይ፣ financial sector ኦች ላይ እያንዳንዱ ላይ deployment እንሰራለን። Server ኦች፣ DSI end to end የሆነ የ solution offering አለን ማለት ነው እዛ area ላይ። ሶስተኛው solution category ያችን የኔትወርክ የምንለው security ነው።
ዛሬ ባንኮች ተሰብስበዋል። ቀጥሎ government፣ ሌሎችም አካላት stakeholder ኦች ይሳተፋሉ። እነዚህ ሁሉ digitally connected እንደመሆናቸው cyber security ምንድን ነው? ምንድን ነው አደጋው? እንዴት አድርገን ነው መከላከል የምንችለው? ከቴክኖሎጂም አኳያ፣ ከ process ም፣ ከ people ም አኳያ፣ talent ንም build ከማድረግ አኳያ፣ ecosystem ኡንም build ከማድረግ አኳያ ምን መስራት አለብን ብሎ ሲወራ፣ ችግራቸውን ሲያወሩ፣ መፍትሄውን ሲያወሩበት እንግዲህ ብዙ step እንሄዳለን።
በ information security ውስጥ the weakest part ወይም ደካማው ክፍል ብለን የምናስበው ሰው aware ባደረግነው ቁጥር ደግሞ የመጀመሪያው defense line ሆኖ ያገለግለናል ማለት ነው። ኢትዮ ቴሌኮም ይህንን ነገር ስለሚረዳ ክፍል አቋቁመን በአመቱ ሙሉ የ awareness ፕሮግራም እንሰራለን።
ኢትዮ ቴሌኮም የጀመረው initiative አለ። የሀገር በቀልም የውጭም ድርጅቶችን link አድርጎ awareness ኡን create ማድረግ፣ solution ኦችን ማስረዳት፣ እኚህ ነገሮች ጥሩ ናቸው። ምክንያቱም ድርጅቶች ያለውን solution ሲያውቁ ነው solution ኑን implement የሚያደርጉት።
ስለ collaboration ስናወራ ተሳታፊዎቹን ነው የምናነሳው። ማን ነው ተሳታፊዎቹ? ተጠቃሚዎቹ ራሳቸው institution ኦቹ አሉ፣ ባንክ፣ ቴሌኮም፣ government የምንላቸው አሉ። ከዛ ደግሞ individuals አሉ፣ digital system ኦቹን የሚጠቀሙ citizen ኑ አለ፣ mobile money የሚጠቀመው፣ banking service ኡን የሚጠቀመው ደግሞ ተጠቃሚው አለ። ቴክኖሎጂ ደግሞ providers ደግሞ አሉ። ያንን problem ኦችን address ለማድረግ product service ኦችን፣ ሶፍትዌሮችን፣ hardware ኦችን ደግሞ provide የሚያደርጉ technology providers አሉ። እንግዲህ እነዚህ በሙሉ ናቸው አንድ ላይ collaborate ማድረግ ያለባቸው።
ይህንን ፕሮግራም የምናዘጋጅበት ምክንያት cyber security አንድ ተቋም መብቃት ብቻ በቂ እንዳልሆነ ስለምንገነዘብ ነው እንደ ኢትዮ ቴሌኮም። ስለዚህ stakeholder ኦቻችንም የዚህ ተሳታፊ እንዲሆኑና በዚህ ጊዜ ውስጥ የምናመጣቸው ሀሳቦች እያንዳንዱ ተቋም በየራሱ ሲሄድ implement ያደርገዋል ብለን ስለምናስብ፣ የማህበረሰብንም እውቀት ከማሳደግ አንጻር ትልቅ impact ይኖራቸዋል ብለን ስለምናስብ፣ ከዛ በተጨማሪ ኢትዮ ቴሌኮም ብቻውን የሚሰራው ቢዝነስ ስለሌለ የተለያዩ stakeholder ኦች ስላሉት እነሱ stakeholder ኦች ስለ cyber security ያላቸው ግንዛቤ በጨመረና ምን መስራት እንዳለባቸው በተረዱ ቁጥር ለእኛ የሚሰጡን ግብአት ትልቅ ይሆናል ብለን እናስባለን ማለት ነው።
ለምሳሌ የኔን የሞባይል security ላይ ወይም application ላይ ያለኝን የ personal identification number ወይም PIN ወይም password ኤን ለሌላ ጓደኛዬ ባለማሳየቴ ያን አላምነውም ማለት አይደለም። So ያ እርስ በርስ የመተማመን culture ን የማፍረስ እንደዛ አይነት እሳቤዎች አሉ። Still by the way awareness በጣም ይቀራል፣ ግንዛቤ በጣም ያስፈልጋል።
Common የሆነ platform ያስፈልጋል። Common የሆኑ ፎረሞች ያስፈልጋሉ። የ security professionals የሚገናኙበት፣ discuss የሚያደርጉበት፣ መረጃ የሚቀያየሩበት፣ ቴክኖሎጂ experience ኣቸውን case study የሚሰራበት።
More IT ላይ invest ነው እየተደረገ ነው ብለናል። So የተለያዩ system ኦችን implement እያደረጉ ነው ድርጅቶች። ያንን system maintain የሚያደርጉበት ወይ ደግሞ secure የሚያደርጉበት የ cyber security solution ያስፈልጋቸዋል። So እየሄደ ያለው ከዚህ ቀጥሎ more የሚመስለኝ በእኔ personal view next big thing ሊሆን የሚችለው ከ automation ም ጋር ተያይዞ፣ AI automation ጋር ተያይዞ እነዛ የራሳቸው የሆነ security risk አላቸው። እነዛን ደግሞ address የምታደርገው next generation የሆኑ የ cyber security solution ኦችን በመጠቀም ነው። So እንዲህ አይነት ፓናሎች እና እንዲህ አይነት discussion ኦች ያለውን ልምድ share ለመደራረግ critical ናቸው ብዬ personally አምናለሁ።
ደንበኞቻችን normally ወደ ዲጂታል ሲሄዱ ዲጂታል መረጃዎቻቸው ወይም ከኢንተርኔት ጋር ያላቸው interaction እየጨመረ ሲመጣ በተቻለ አቅም private የሆኑ information ኦቻቸውን ለራሳቸው keep ማድረግን መልመድ፣ በተለያዩ mechanism ኦች መከላከል፣ strong የሆኑ password ኦችን መጠቀም፣ እርግጠኛ ላልሆኑበት ነገር መረጃን አሳልፎ ላለመስጠት and መረጃን ከመስጠታቸው በፊት verify ማድረግ፣ ተቋማቶቹ ጋር verify ማድረግና በተቻለ አቅም አብረዋቸው የሚሰሩ ተቋማቶችን culture መረዳት።
እንደ culture መወገድ አለበት ብዬ የምለው ሳይበር ጋር ተያይዞ የተፈጠሩ incident ኦችን መደበቅ የለብንም። Communicate በማድረግ ነው መፍትሄ ሊመጣ የሚችለው። ተቋማት፣ institution ኦች የየራሳቸው ለዚህ target የሆነ ፕሮግራም መዘጋጀትና በራሳቸው ቻነል ወደ ማህበረሰቡ ማድረስ ይጠበቅባቸዋል።
Secure የሆነ ኢትዮጵያ፣ modern የሆነች ኢትዮጵያ፣ በ AI backed የሆነች ኢትዮጵያ፣ ልናያት የምንፈልጋትን ሀገር በቴክኖሎጂ back አድርገን ራሳችን responsibility እንወጣለን።
ጋራ ስራ ካለ እንደ ሀገር ብዙ ብዙ ችግሮች ሳይፈጠሩ ቀድመን address ማድረግ እንችላለን ብዬ አምናለሁ።
ዲጂታል ቴክኖሎጂ ያመጣልንን ጥሩ የሆነ environment የሚጠቀም ማህበረሰብ፣ ያን ሲጠቀም ደግሞ ራሱን ከተለያዩ ስርቆቶች የሚከላከል፣ የነቃ፣ ንቁ የሆነ፣ የ digital literacy ው ከፍ ያለ፣ ደህንነቱን የሚጠብቅ እና ራሱ aware ሆኖ ሌሎችን aware የሚያደርግ፣ በደንብ የ digital ecosystem ኡን embrace የሚያደርግ ማህበረሰብ፣ ራሱን ከ cyber security ደህንነት የሚጠብቅ ማህበረሰብ ይኖራል ብዬ አስባለሁኝ።
ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተመለከታችሁትን ይመስል ነበረ። በቀጣይ በሌሎች ፕሮግራሞች እንገናኛለን። መልካም ሳምንት።